አሁን ያለሁት አዲስ አበባ ኤግዚቢሽን ማዕከል ውስጥ ነው። አዲስ አበባ ኤግዚቢሽን ማዕከል በዚህ ወር ሁሌም የመጽሐፍት አውደ ርዕይ ይዘጋጃል። ይህንን የሚያዘጋጀው ቢኒያም ከበደ የሚባል በጣም አስተዋይ ጓደኛችን ነው። ባለፉት 10 ዓመታት የመጽሐፍት አውደ ርዕይ አዘጋጅቷል። አሁን ይሄ ለ4 ቀን የሚቆይ ነው። የሚቀጥለውን 2 ቀናት ይጨምራል፣ ቅዳሜና እሑድን። ከዛ በኋላ መልካም ጊዜ ይሆናል። አሁን ዛሬ ብዙ ሸማች አልመጣም፣ ብዙ አንባቢ አልመጣም። ዝም ብዬ ሲገምት በሚቀጥሉት 2 ቀናት ውስጥ ቅዳሜና እሑድ እንደ መዝናኛ አድርገው ይወስዱታል፣ ይመጣሉ። በበርካታ ርዕሰ ጉዳዮች ላይ የተጻፉ መጽሐፍት አሉ። አሁን እዚህ ላይ ብዙ ጊዜ ደጋግሜ እንደምለው ማንኛውም ሰው ዝም ብሎ ሁለተኛ ቋንቋውን እንኳን ሳይገራ በአማርኛ ብቻ በማንበብ አዋቂ መሆን ከፈለገ ይችላል። ምክንያቱም በተለያየ ርዕሰ ጉዳዮች ላይ፣ በፍልስፍና ላይ፣ በእምነት ላይ፣ በኢኮኖሚ ላይ፣ በልቦለድ ላይ፣ በግጥም ላይ እያልን በብዙ ርዕሰ ጉዳዮች ላይ ባለፉት 100 ዓመታት በአማርኛ ቋንቋ ብዙ ተጽፈዋል። ስለዚህም ማንኛውም ሰው በዚህ ቋንቋ ላይ የማንበብና የመጻፍ ልምድ ካለው ምንም ጥርጥር የለውም አዋቂ መሆን ይችላል፣ ወይ ዘመኑ የገባው ሊሆን ይችላል። ማወቅ በጣም ከባድ አስቸጋሪ ነገር ነው። አሁን እኛ አዋቂ ብለን የምንወስነው ወይም የምናስበው አንድ ሰው በአንድ ሙያ ከተካነ ነው። በአንድ ሙያ የተካነ ሰው ደግሞ በምልአት ዓለምን ያውቃታል ወይ? አይመስለኝም። ለእኔ በትክክል ሊሆን የሚችለው አንድ ሰው የራሱ profession ኖሮት በዛ ሙያው ላይ ማንበብን ካከለበት፣ በማንበብም በስነ ጽሁፍ የወደፊቱን ለማየት፣ በታሪክ ያለፈው ለመገንዘብ፣ ሁለቱን አቀናጅቶ በራሱ ሙያ ላይ የሚያነብ ከሆነ ግን ምንም ጥርጥር የለውም ይህ ሰው አዋቂ ይሆናል። እና ይህንን ልብ ብላችሁ እንድታዩልኝ እፈልጋለሁ። ዞር ዞር እያልን አንዳንድ ነገሮች እያጫወትኳችሁ እንቀጥላለን። ይህ የደራሲያኑ corner ነው። ደራሲያኑ እዚህ ጋር ይቀመጡና ሰዎች ሸምተው ሲወጡ፣ የሚፈልጉትን መጽሐፍ ሸምተው ሲወጡ የሚያውቁትንና የሚያደንቁትን ደራሲ ካለ ያስፈርሙታል። እንግዲህ ብዙዎቹ የምዕራብ ዓለም ደራሲያን ይሄን ያስደርጋሉ። ያ ባህልም እዚህ መጥቶ ደራሲያኑ እዚህ ይቀመጣሉ። መጽሐፍቶቻቸው አሉ። መጽሐፎቻቸው ላይ መልእክትም ጭምር የሚወዱትን አይነት ጥቅስ ካለም ያን ይጽፉላቸዋል። አሁን እኔ ከምወዳቸው ጥቅሶች አንዱ የማክሲም ጎርኪ ነው። ጎርኪ ምን ይላል? ጥሩ መጽሐፍ ቋሚ ዓመት በዓል ነው ይላል። የኔ መጽሐፍት እዚህ ጋር አሉ። እነዛ ላይ እኔ ሊያስፈርም የሚፈልግ ሰው ካለ እፈርምለታለሁ እና አድራሻ እንለዋወጣለን፣ ሀሳብ እንለዋወጣለን። ትልቁ ነገር ሀሳብን መለዋወጥ መቻል ነው። አሁን እዚህ ቦታ ላይ እንደ ትልቅ privilege የሚታየው፣ እንደ ትልቅ ጥቅም ሊታይ የሚችለው ነገር ምንድን ነው? መጽሐፍቶቹ ምንም taxed አይደሉም። አሁን taxed ሆነው ታትመው ገብተዋል። እዚህ ከፍተኛ discount አላቸው። ከፍተኛ ቅናሽ ስለሚደረግባቸው በዛ ቅናሽ ምናልባት አንድ ሰው ውጪ ለሁለት ለሶስት መጽሐፍ የሚያስበውን በጀት እዚህ ለአራት ለአምስት ሊጠቀምበት ይችላል። ለአንድ መጽሐፍ ይዞት የመጣውን መጽሐፍ በጀት ያለምንም ጥርጥር እዚህ ሁለት መጽሐፍ ሶስት መጽሐፍ ሊገዛበት ይችላል እና ትልቅ ዋጋ አለውና ተጠቀሙበት። በነገራችን ላይ እድሜያችን እንዲረዝም የምንፈልግ ከሆነ ንባብ እድሜ ያረዝማል። ምክንያቱም ሀሳበ ሰፊ ስለሚያደርግ። ሰዎች እየጠቀስኳችሁ እንጨዋወት። ዊንስተን ቸርችል ከ90 ዓመት በላይ ኖሮ ነው ያረፈው። ጥሩ ሰዓሊ ነበር፣ ጥሩም ደራሲ ነበር። በስራዎቹ ትልልቅ አክብሮትን አግኝቷል። አገርንም ከእንደዛ አይነት መከራ፣ ሁለተኛ ዓለም ጦርነትን አሁን ዊንስተን ቸርችል ኢንግላንድን መርቷል። መርቶ ዳር አድርሶ አሻግሯት ነው ከድል በኋላም የሰላም ጊዜ ኖሮ ያለፈው። ቸርችል ከ90 ዓመት በላይ እንዲኖር ያደረገው ንባብ ነው። ይሄን ራሱ የሚናገረዋል። እዚህ ጋር ዘና የሚያደርግ ደግሞ ነገር ልጨምር። ዊንስተን ቸርችል ረጅም ጊዜ ሲጋራ አጭሷል። እናም ቲፎዞዎቹ በጣም ስለምንወድህ እድሜ እንዲረዝም ስለምንፈልግ ሲጋራ ማቆም አለብህ ብለው ሰላማዊ ሰልፍ አደረጉ።
እሱም ይሄን ሰማና ሁለታችሁንም ወዳችኋለሁ፣ እናንተንም ይሄን ማድረግ አለብህ ብላችሁ ትእዛዝ የሰጣችሁኝን አደንቃለሁ፣ አከብራለሁ፣ ወዳችኋለሁ፣ ማጨሱንም ወዳለሁ ብሎ ቀጥሏል። ከኛ አባት ደራሲያን መካከል ሐዲስ ዓለማየሁ ከ90 ዓመት በላይ ኖረዋል። ከበደ ሚካኤል ከ90 ዓመት በላይ ኖረዋል። ተክለ ጻድቅ መኩሪያ 80 ምናምን ዓመት ኖረዋል። ምን ያህል እድሜዎቻቸውን እንዳረዘሙ ልብ በሉ። የሚያብከነክን፣ የሚያሳዝን፣ የሚፈትን አያሌ ርዕሰ ጉዳይ እንዳለ ይገመታል። ያም ሆነ ግን ተሻግረው በ third world country ውስጥ፣ በሶስተኛ ዓለም አገር ውስጥ፣ ሶስተኛ ዓለም አገር 40 ዓመት ነው አጥንተናል ብለው የሚወስኑልን ሟርት ነው በእኛ የሚባለው። አባቶቻችን ግን ሰርተው የሰሩትን ለጥራዝ አብቅተው አስነብበውን ትልቅ ሞገስ ሰጥተናቸው ነው ያለፉት። ስለዚህም ንባብ እድሜን ያረዝማል። ንባብ ቀጠሮ አክባሪ እንድንሆን ያደርገናል። አሁን እዚህ ጋር የጆን ስፔንሰርን መጽሐፍ ገለጥ ገለጥ ሳረግ ነበር። ጆን ስፔንሰር Ethiopia at Bay ብሎ የጻፈውን ሁለት አስተዋይ ኢትዮጵያውያን ጥርስ የገባች ሀገር ብለው ተርጉሞታል። እንዲሁ ገለጥ ገለጥ ሳረግ ምን ያህል በዋል ፈሰስ እንደሆነ የሚያሳይ አንድ ሀሳብ አየሁኝ። ልብ አድርጉልኝ፣ መሪዎቻችን ሆነው እንኳን ቀጠሮ አያከብሩ። አሁን ጆን ስፔንሰር በግርጌ ማስታወሻ አንድ ቦታ ላይ ምን ይተዋል? ልዑል አልጋ ወራሽ ይላል። የቀዳማዊ ሥላሴ አልጋ ወራሽ የነበሩት አስፋወሰንን ነው። አንድ የቲያትር ቤት ጠቅስና አውሮፓ ውስጥ መጥተው ያሉ ሲባል ተጫዋቾቹን ከአንድ ሰዓት በላይ አዘግይተዋቸዋል ይላል። ያሳዝናል። ጊዜ ዘላለም ፊታችን ላይ ተዘረጋ ይሆናል። የማታነብ ከሆነ እንደዛ ነው የምታስበው። ግን ከጊዜ ጋር እንድትሄድ የሚያደርግህ ንባብ ነው። እዛው ላይ Rear Admiral እስክንድር ደስታን ይጠቅሳል። እስክንድር ቀዳማዊ ኃይለ ሥላሴ ዘመን የኢትዮጵያ ባህር ኃይል ዋና አዛዥ የነበረ፣ 1967 ላይ ከተረሸኑ 60 ከፍተኛ ኃላፊዎች መሃል አንዱ ነው። ያም ሆነ እስክንድር የየትኛውን ሀገር የውጭ ጉዳይ ሚኒስትር እንደሆነ አላውቅም። ጆን ስፔንሰር ይጠቅሳል። ቀጥሮት ቀጠሮ ረስቶታል ይላል። እዚህ ድረስ ከኋል በዋል ፈሰስ የሚያደርግህ፣ ጊዜን በአግባቡ እንድትጠቀም የሚያደርግህ ማንበብ ነው። አለበለዚያ አካውንታችን እንዳይነካ ስፍስፍ ነው የምንሆነው። በአግባቡ ነው ጊዜያችንን ድቅቅ አድርገን የምንጠቀም። በዋል ፈሰስ የሚያደርገን ያ ነው። በነገራችን ላይ የእኛ ብቻ ችግር አይደለም፣ የአፍሪካንም ችግር ይመስለኛል። አንድ ቦታ ላይ ከአንድ ሱዳናዊ ጋር ስንጨዋወት ዘግይቶ መጣ። ምን ነው ዘገየህ እኮ ስለው አታውቅም እንዴ ስለ ሱዳን አለኝ። ምንድን ነው አልኩት። ሱዳናዊ በሰዓቱ አይደርስም ግን አይቀርም ብሎኛል። መጽሐፍ ላይ እናውራ። ኢትዮጵያ ውስጥ መጽሐፍ ይቀረጣል። ወረቀትን መቅረጥ እውቀትን መቅረጥ ነው ይላሉ አሜሪካን። ከምወድላቸው አባባሎች መካከል አንዱ ነው። የሚያሳዝነው አጋጣሚ ኢትዮጵያ ወረቀት ትቀርጻለች፣ ኢትዮጵያ ኬሚካል ትቀርጻለች፣ ኢትዮጵያ መጽሐፍንም ታክስ ታደርጋለች። በሌላ አባባል ሰዎች መጽሐፍ እንዳያነቡ አከልክላቸው ነው። ግን የሚያነቡበትን ስርዓት አናጋው። Almost እንደዛ ነው። በሌላ አባባል ነባር መጽሐፍን ሰብስቦ ማቃጠል አያስፈልግም። እንዳያነቡት የሚያደርግ ግን ሕግና ደንብ አኑርበት፣ ይተወዋል። አሁን በቅርብ እኔ Book World ነበርኩኝ። Book World ውስጥ የቺኑዋ አቼቤን ግለ ታሪክ መሰለኝ ወይ ስብስብ ስራዎች አየሁና አነሳሁት። ጀርባውን ሳየው 12,000 ብር ነው የሚለው። ወገቤን ያጎበጠው። እንችለዋለን ወይ ነው። ልድፈር እንኳን ብል taxed ሆኖ ነው ያን መጽሐፉን ወስደው እና እንዴት አስቸጋሪና ፈታኝ ሁኔታ ላይ እንዳለን ይሄ ብቻ ያሳያል። ወረቀት መቅረጥ እውቀትን መቅረጥ ነው። የሰው ልጅ ሕሊናውን መገንባትና ሩቅ የሚያይ ትውልድ መፍጠር የምንፈልግ ከሆነ ወረቀት ከታክስ ነፃ መሆን መቻል አለበት። መሪዎቻችን እንዲያነቡ፣ ደራሲዎቻችን እንዲጠበቡ፣ ከያንያውም እንዲፈላሰፍ፣ አሳቢውም እንዲያሰላስልና ነፃ እንዲያወጣን ወደድንም ጠላን ወረቀትን ከታክስ ነፃ ማድረግ መቻል አለብን። ይህ አንዴ ብየዋለሁ፣ ሺህ ጊዜ የምለዋለሁ፣ መቃብር እስከምገባ ደጋግሜ የምለው ነው። የተሻለች ኢትዮጵያን መፍጠር ግባችን ከሆነ ነፃ ልናረጋት ይገባል። ያን ካላረግን ታላላቅ ደራሲያንን መፍጠር አንችልም። ትልልቅ ሀሳብን መቀባበል አንችልም። ትልልቅ ሀሳብን የማይቀባበል ትውልድ ደግሞ ዘመንንም ዓለምንም በአግባቡ የሚረዳ ሊሆን አይችልም ብዬ ነው የምገምተው። ልብም በል እኔ የምወደው ነው። አገሪቱ የተለያዩ መናፈሻዎች እየሰራች ነው። እነዛ መናፈሻዎች እርግጠኛ ነኝ የጸሐፊዎቻችንን፣ የከያኒዎቻችንን፣ የፈላስፋዎቻችንን ሐውልት እናቆምበታለን። የመጽሐፍስ ማዕከል አያስፈልገንም? በከተማዋ እምብርት ላይ ትልቅ ሕንፃ ገንብተን የመጽሐፍት ማዕከል መፍጠር መቻል አለብን ብዬ ገምታለሁ። በኮሪደር ልማት አያሌ የመጽሐፍ ነጋዴዎች ከጨዋታ ወጥተዋል። እነዛን የምናሰባስብበት ሁኔታ መፍጠር የለብንም? ግፋ ቢል በእኔ ጥናት ከ50 በላይ መጽሐፍ ነጋዴ ከጨዋታ ወጥቷል። 50 መጽሐፍ ነጋዴ ከጨዋታ ወጣ ማለት በየስርቻው፣ በየኮሽናው፣ በየስቶሩ 1 ሚሊዮን ገደማ መጽሐፍ አሁን እዛ ኩሽና ውስጥ ነው ያሉት። መጽሐፍና ኬክ ደግሞ አንድ ነው። መጽሐፍ ካልተነበበ ኬክም ካልተበላ የሚበላሽ መሆኑን ልብ ልንለው ያስፈልጋል። በእኛ ባህል ነፍሱን ይማረው ርኅራኄን ለመግለጽ ነው። በቅርብ ያረፈው ኬንያዊ ደራሲ ንጉጊ ዋ ቲዮንጎ አዲስ አበባ መጥቶ ነበር። ምናልባትም ከአንድ 8 ዓመት በፊት በአካል አግኝቼዋለሁ። ደጋግሞ ያለኝ፣ ደጋግሞ የነገረን በገዛ ቋንቋችሁ ነው የምጽፉት፣ ይሄ ትልቅ መታደል ነው ያለኝ። እኔ ሌሎች ቋንቋዎቻችንም ላይ ማትጋቱ አስፈላጊ ነው። ልክ እንደ አማርኛው ኦሮምኛው ላይ ብርቱ ብናረገው፣ ትግርኛው ላይ ብርቱ ብናረገው፣ ሌሎች ቋንቋዎችም እንደ አቅማቸው ማህበረሰባቸው ላይ ቢጽፉና ቢጠበቡ ድንቅ ነው። ያንን ማድረግ አለብን። ያን ስናደርግ እያንዳንዱ ማህበረሰባችን በራሱ ቋንቋ ያነባል። ከዛ በኋላ በቀጣይ ቋንቋዎች በማንበብ ራሱን መገንባት ይችላል። ይህንን እንዳናረግ ግን አሁን ኢትዮጵያ መጽሐፍ በመቅረት፣ ወረቀት በመቅረት የደነገገችብን ነገር እንቅፋት የሆነ ይመስለኛል። ያን ቆም ብለን ብናስበው ጥሩ ነው። እኔ እንደ ጆዜፍ ኮንራድ ማሰብ አልፈልግም። ጆዜፍ ኮንራድ በ24 ዓመት 25 ዓመቱ ነው ከአገሩ ዩክሬን ወጥቶ ኢንግላንድ የገባው። ከዛ በኋላ ከዛ እድሜ በኋላ ተምሮ እንግሊዘኛን አውቆ አነጋጋሪ የሆኑ መጽሐፍቶችን ጽፏል። እኔ እንደዛ መሆን አልፈልግም። ላርገውም ብል እድሜ አይፈቅድም። ከ60ዎቹ አልፌያለሁ። ስለዚህ ያለው አማራጭ በምጠበበው ቋንቋ ነፃ ሕሊና ኖሮኝ መሄድ እፈልጋለሁ። እዚህ ቦታ ላይ እንዲህ አይነቱን ዝግጅት አዘጋጀልንን ቢንያም ከበደንን፣ የኤግዚቢሽን ማዕከል ኃላፊያንን፣ መንግስትም መልካሙን ሁሉ ፈቅዶ ጸጥታውን አስከብሮ እንዲንቀሳቀስ ማድረጉ አሪፍ ነው። ሌላው headache አሁን እዚህ ኤግዚቢሽን ማዕከል ውስጥ ያየሁት መጽሐፍ ይዘህ ትገባለህ። ለመኪና ማቆሚያ ምቹ የሆኑ ቦታዎች እያሉ መኪናህን ይዘህ ውጣ ነው የሚሉት። መኪናውን ይዘን እንገባለን፣ እናራግፍና እንሄዳለንና ትንሽ pain ሁል ጊዜም ይዘራል። የትም ቦታ ላይ ትንሽዬ ውጋት፣ ትንሽዬ ረብሽ ነገር አያጣውም። ይሄ ለምን እንደሚሆን አላውቅም። ይሄ አሁን ግቢው ያለምንም ጥርጥር በመቶ የሚቆጠሩ መኪናዎች ያቆማል። ግን ተከልክለን ውጭ አቁመን ነው የገባነው እና ይህ ባይሆን ጥሩ ነበር። በተረፈ ሙሉ እንቅስቃሴያችን አሪፍ ነው። ለሚቀጥሉ ቀናት የበለጠ አሪፍ ይሆናል ብዬ ገምታለሁ። በብዙ የሚቆጠሩ መጽሐፍት ይበተናሉ። የተሻለች ኢትዮጵያ ነገ አብረን እንፈጥራለን። ዝግጅቱን አሁን የሚያዘጋጁትን ወዳጆቻችንን በሙሉ እያመሰገንኩ እኔም እዚህ ጋር ላቁም። ሰላም በምድራችን ላይ ይስፈን።